የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፍኖተ ጠቅላላ ማህበር ለብፁዕ ወቅዱስ አባታችን ያዘጋጀው የአቀባበል መርሃ ግብር ይህን ይመስል ነበረ። በዕለቱ የተለያዩ የመንግስት አካላት እንዲሁም ደግሞ የተለያዩ ማህበራት ተገኝተው ብፁዕነታቸው ፍኖተ ጽድቅ ጠቅላላ ማህበርን እንዲሁም ደግሞ የፍኖተ ጽድቅ በጎ አድራጎት አባላትን ቤተሰቦችን ሲጎበኙ ቡራኬ ሲሰጡ ቆይተዋል ማለት ነው። ተመልካቾቻችን፣ እኛም ደግሞ በስቴሽናችን እንግዶችን በመጋበዝና ቃለ መጠይቅ በማድረግ መርሃ ግብሩ ምን ይመስል ነበር የሚለውን ያሳየናችሁ ሲሆን ከኋላ እንደምትመለከቱት እንዲህ ባማረና በተዋበ መልኩ የዛሬውን መርሃ ግብር እያስኬድ ነው እንገኛለን ማለት ነው። መርሃ ግብሮቻችን ይቀጥላሉ፣ ቃለ መጠይቆቻችን ይቀጥላሉ። አብራችሁን ስለቆያችሁና አብራችሁን ስለምትቆዩ ደግሞ በልዑል እግዚአብሔር ስም እናመሰግናለን።
እሺ፣ እንደምነሽ፣ ስምሽን ከማስተዋወቅ እንጀምር እስቲ ስምሽን ንገሪኝ።
እሺ፣ ስሜ አብነት ዳባ ይባላል።
እሺ አቢ፣ ዛሬ እዚህ የተገኘሽው በምን ምክንያት ነው?
ዛሬ ግብዣ ተጋብዘን ነው። ወራዊ ደሞዝም ሊከፍሉን እና ምሳ ግብዣ፣ ቁርስ ግብዣ አድርገውልን ለዛ ነው የተገኘ ነው።
እንግዲህ እንደሚታወቀው በዛሬው ዕለት ብፁዕ ወቅዱስ አባታችን እዚህ በመገኘት የተለያዩ ስጦታዎችን አበርክተዋልና እዚህ በመገኘታቸው ምንድን ነው የተሰማሽ?
ኧረ በጣም ነው ደስ ያለኝ።
እኔ በጣም ደስ ብሎኛል። እንደውም እግር እንዳለኝ ሙሉ አካል እንደሆነ ነው የሚሰማኝ። እግሬን ያጣው ቀን እንኳን መልሶ ትዝ አይለኝም። በቃ እንዳለ ነው፣ ሙሉ አካል እንዳለ ነው የሚቆጠረው።
እኔ በጣም ደስታ በጣም በኔ በሰጡኝ በላበላው ይቀምለከው።
ይሄ ዊልቸር ምን ጥቅም አለው ለእኔ ብለህ ታስባለህ?
ትምህርት ልማርበት፣ ወደ ውጭ ምናምን እንደወጣ።
ከዚህ በፊት ወደ ውጭ የምትወጣው እንዴት ነበረ?
ያው ሰው አዝሎኝ ነው።
መንቀሳቀስ በቃ በፊት አልንቀሳቀስ ምናምን በቃ አሁን ብዙ የፈለኩበት ቦታ እሄዳለሁ።
ከማን ጋር ነው የመጣኸው ዛሬ?
ከወንድሜ ጋር።
ስሜ ስንታየው ጌቱ ይባላል። ያው ልጅ እያለ እንግዲህ ብዙም አይከብደንም። ትምህርት ቤትም ምንም ልናደርሰው ስንል ችግር የለውም። ያው እኔና ማዘር ነው የምናመላልሰው። እሱን በወገብና እንዲሁ ይዘኑ መሄድ ነበር አማራጫችን። ማዘር አልቻለችም፣ በጣም ወገቧን ስላመማት እሷ ቶቹ ያው ለሱ ሲባል ግዴታ class ም የማታ ገብቼ እሱን class ማመላለስ ጀመርኩኝ ማለት ነው። ገና እንደተወለደ ወገቡ ላይ ውሃ ቋጠረበት። ኦፕራሲዮን መሰራት አለበት ተባለ፣ ያንን ውሃ ፍሳሹን ለመውጣት ማለት ነው። ከዛም በኋላ ልክ ፍሳሹ ሲወጣ እንደ አጋጣሚ ዶክተሮቹ የእግሩ ነርቮች ነኩበት እና የእግሩ ነርቮች ሲነኩ ያው ከጊዜ ወደ ጊዜ ይሻላል ብለን ብንጠብቅም ያው ምንም እንትን የለም። እንግዲህ እመቤቴ ታውቃለች ብለን ያው እስካሁን አለን።
የዚህ ዊልቸር ድጋፍ መደረጉ ምን ጥቅም ያስገኛለታል ለቤተሰቡና ለእሱ ብለህ ታስባለህ?
አረ በጣም ብዙ ጥቅም አለው እንዴ! አሁን እኛ ራሱ እውነቴን ነው የምልህ፣ አሁን ቤት እኔ እንጃ አሁን ማርያምን እኔ ራሱ በዚህ እድሜ አሁን ታማሚ ነኝ። ወገቤ አሁን እሱን ይዤ ከ class አስገብቼው እንኳን ስወጣ ማቃስቶ አቀሳስት ልዩ ነው። ማዘርም እንደዚሁ በቃ እኔ እንጃ ብቻ እመብርሃን ትስጥልን ነው የምለው። ሌላ ምንም አልልም። ማርያም እሷ ውለቷን ትክፈላችሁ ነው የሚባለው።
እሺ፣ እስቲ ስለ ፍኖተ ጽድቅ ያለህን ነገር ንገረን።
ፍኖተ ጽድቅ በቃ እንትን ነው፣ በቃ የተባረከ እንትን ነው፣ የበጎ አድራጎት ድርጅት ነው። እንደዚህ እስከ ዛሬ እንደዚህ ያደረገልንም ነገር ሰው የለም። አባልም እንዲህ ድጎማ ያደረገልንም ቡድንም የለም። ያው እናቴ በዚህ ጉዳይ ብዙ ቦታ ደክማለች፣ በጣም ብዙ ማለት ነው። ከተቻለ እሱን ራሱ ብዙ ድርጅቶች ጠይቃለች፣ ውጭ ሀገር ሄዶ ራሱ እንዲታከም፣ ግን ያው እንደዚህ ያደረገለት የለም። ያው እመቤቴ ትስጥልን የሚባለው እናመሰግናለን፣ በጣም ከልባችን ነው። እሷ ብትኖር ከኔ በላይ በጣም በብዙ ታብራራው ነበር። ያው እኔ ስላልቻልኩ ነው። ብቻ እንጦጧ ትክፈልልኝ ነው የምንለው።
በጣም አመሰግናለሁ።
እሺ፣ በጣም እግዚአብሔር ያክብርልን። በጣም እናመሰግናለን። እሺ።
በጣም ከልብ አመሰግናለሁ። እንግዲህ አንተ የሚዲያ ባለሙያ ነህ እና የፍኖተ ጽድቅን ጠቅላላ እንቅስቃሴ ከሚዲያ አንጻር እንዴት ታየዋለህ?
አዎ፣ እንግዲህ በውጩ ዓለም አሁንም ሳይ ምንጊዜም የግል ሚዲያዎችንም ብናያቸው ተቋማዊ ናቸው። ተቋማዊ ሲሆን ብዙ ነገሮች አሉት። የሚሰራው እንደ ተቋም ነው። ይህም ደግሞ የፍኖተ ጽድቅ በቅዱስ ሲኖዶስ እውቅና ተሰጥቶት ያለ በማህበራት ማደራጃ የተመዘገበ ነውና ያንን የቅዱስ ሲኖዶስን ያወጣውን ሕግ ጠብቆ የቤተ ክርስቲያኒቷ ስርዓቷን፣ ትውፊቷን፣ ዶግማዋን ጠብቆ የሚሰራ ማህበር ነው የሚሆነውና አሁንም መጋቢ አእላፍም በመድረክ ላይ የመሰከሩት ይሄ ነው። የቤተ ክርስቲያኒቷን ትውፊት፣ ስርዓት፣ ሕግ ጠብቀን እንሰራለን የሚል ነው ስራ አስኪያጁም መምህር ኤልያስም የተናገሩትና ፍኖተ ጽድቅም አሁን ይህንን ወደፊት ያስቀጥላል፣ የተሻለ ስራ ይሰራልና የቤተ ክርስቲያኒቷን ክፍተቶች ሞልቶ ነገ በሚዲያ እኛ ተደራሽነት ባልሆንበት ቦታ ላይ በሙሉ ስራ ይሰራል ብለን እገምታለሁ። ሌላው አውደ ምሕረት ላይ ከሚሰጥ ስራ ከሚሰጥ ስብከት ወንጌል ይልቅ በሚዲያ የሚሰጥ ትልቅ ጠቀሜታ አለው። በጋምቤላ በሩቅ remote area ላይ ያሉ ምእመናን ስብከት ወንጌልን በአውደ ምሕረት የሚሰጠው ሊያገኙት አይችሉም። በሚዲያ ግን ሊያገኙ ስለሚችሉ ተደራሽነቱ ሰፊ ነው። ፍኖተ ጽድቅ እንግዲህ እንደ ሚዲያ ባለሙያነት ብዙ ክፍተቶች እንዳሉ እናውቃለን በሀገራችንና እነዛም በሙሉ ሸፍኖ እንግዲህ በአማርኛ ቋንቋ በተለያዩ ቋንቋዎች ተደራሽ አድርጎ አገልግሎት ይሰራል ብዬ ተስፋ አደርጋለሁ። እንደሚሰራ አቅም እንዳለው ተመልክቻለሁና ይህንን እንደሚያስቀጥል ተስፋ አለኝ።
በጣም ከልብ አመሰግናለሁ። እንግዲህ የመጨረሻ ጥያቄ የሚሆን ፍኖተ ጽድቅ ጠቅላላ ማህበር ከተለያዩ የሚዲያ አካላትና ከተለያዩ ማህበራት ጋር ተቀናጅቶ መስራቱ ለቤተ ክርስቲያን አገልግሎት መፋጠንና መሳለጥ ምን አይነት አስተዋጽኦ ይኖረዋል ብለው ያስባሉ?
እንግዲህ ይህንን ወደፊት እያጠናከር ነው የምንሄደው። አሁን በውጭ ዓለም ስናይ ለምሳሌ የገዳማትን ታሪክ የሚሰራው ለብቻ፣ ወጣቶች ላይ አተኩሮ የሚሰራ ለብቻ፣ ታሪክ ላይ አተኩሮ የሚሰራ ለብቻ ነው የሚሆነው። አሁን ግን የእኛንም የማህበረ ቅዱሳንም ፍኖተ ጽድቅም ሌሎች ሚዲያ ብናይ አንድ አይነት area ላይ ያተኮረ ነው የሚመስለው። ወደፊት ተደራጅቶ መናበብ ሲኖር ፍኖተ ጽድቅ የሆነ ነገር ላይ ይሰራል፣ EOTC TV የሆነ ነገር ላይ ይሰራል፣ ሌላው የሆነ ነገር ላይ ይሰራና ክፍተቶቻችን እንሞላለን እና ተመልካቾቻችንም ጓጉተው እንዲያዩ ዛሬ ፍኖተ ጽድቅ ስለ ገዳማት የሚያቀርበው ፕሮግራም ነው ብለው ነገ ደግሞ EOTC ስለ አብያተ ክርስቲያናት ታሪክ የሚያቀርበው ሌሎችንም እንዲያሉ የሚያዩበት ይኖራልና በተለይ ተቀናጅቶ ተናቦ መስራት ውጤታማ ያደርጋል። ክፍተቶችንም እንዘጋለን እና ምናልባት የፍኖተ ጽድቅ ቶሎ ወደ ሚዲያው መጥቶ በስራዎቹ በዚህ በሚዲያው በሚታየው ነገር ተደራሽ ሆኖ እንደሚሰራ ተስፋ እያደረግኩኝ አንድ ሆነ ስንሰራ ደግሞ ለቤተ ክርስቲያንም ብዙ ውጤታማ እንሆናለን ብዬ እጠብቃለሁ።
እኔ እንግዲህ ፍኖተ ጽድቅን የማየው መጀመሪያም በመግቢያ እንዳስተዋወቅኩ ብዙ ስራዎች፣ ብዙ ዝማሬዎች፣ ብዙ በርካታ መርሃ ግብራት አሉበት በዚሁ ቦታ። እኔ እንግዲህ አሁን ላይ ስመለከተው የፍኖተ ጽድቅ እንግዲህ ከፊት አንዳንድ የሚባሉ የተሰጡ አስተያየቶች ነበሩ። እነዛን አስተያየት ተቀብሎ በመሰረቱ መጋቢ አእላፍ ጸጋዬ ደበበ እኔም እስከማውቀው ድረስ እዚህ ቤት እያለሁ አባቶችን ይሰማል። መሆን ያለባቸውን ነገር ከአባቶች ይጠይቃል። እነዛን ቶሎ ነው የሚያስተካክለውና በባለፈውም በተነሱ አንዳንድ comment ኦች እነዛን ተቀብሎ ፍኖተ ጽድቅ መንፈሳዊ ማህበር አሁን ላይ በትክክል ዝማሬዎችን የቤተ ክርስቲያን መርሃ ግብራትን እየሰራ እያገለገለ እንደሆነ በጣም እርግጠኛ ነኝ። ይህንንም ደግሞ ያው YouTube channel ላይ በሚጫኑ መርሃ ግብራት ላይ ይከታተላለሁኝ እና አሁን ላይ ያለው የፍኖተ ጽድቅ አካሄድ በጣም ደስ ይላል። በጣም ደስ የሚል ነው።
አሁን እንግዲህ አንቺ የሚዲያ ባለሙያ ነሽ። ከሚዲያ አንጻር የፍኖተ ጽድቅ ጠቅላላ ማህበርን እንቅስቃሴ እንዴት ታየዋለሽ?
እንግዲህ አጠቃላይ ሁኔታው ያው አንድ ማህበር ሲመሰረት መቼም የራሱ የሆነ ዓላማና ግብ ይኖረዋል። በተለይ ደግሞ መንፈሳዊ ማህበር ሲሆን እንግዲህ ሁልጊዜም የሚያስበው የእግዚአብሔርን ማለት እግዚአብሔር የሚፈልገውን መልካም ስራ መስራት ነውና ማህበሩ እንግዲህ እስካሁን በመጣበት ጉዞ ብዙ ነገሮችን እያደረገ እንደሆነ መረጃውም አለኝና ከዚህ በኋላ በሚኖረው ሁኔታ ደግሞ የተሻለ ስራ ምእመኑን የሚጠቅም፣ ቤተክርስቲያንን የሚጠቅም፣ በተለይ ደግሞ ከአዲስ አበባ ውጭ አሁን ብዙ ጊዜ አዲስ አበባ ላይ ብዙ አይነት አገልግሎት ይደረጋል። ከአዲስ አበባ ውጭ ግን ብዙ አይነት አገልግሎቶችን ማግኘት የማይችሉ ቤተክርስቲያኖች አሉና በሚዲያውም መልኩ እንዲሁም ደግሞ እንደዚሁ ድጋፍ በሚደረግባቸውም መልኩ በራሱ ማህበሩ ፍኖተ ጽድቅ እየሄደ አገልግሎቱን እያሰፋ እንዲመጣ እንግዲህ በዚሁ
ከአንድ ብርቱ ሁለት መድኃኒቱ የሚባል ተረት አለ። አንድ ብቻህን ስትሆንና ስታብር ህብረት ሲኖርህ እኩል አይደለም። አሁን ለምሳሌ ፍኖተ ጽድቅ ካሉት የኢትዮጵያ ኦርቶዶክስ ቤተክርስቲያን ሚዲያዎች ጋር ተባብሮ መስራቱ ብቻውን ከመሆን ገዝፎ እንዲመጣ፣ ስራዎች በመናበብ እንዲሰሩ፣ ለቤተ ክርስቲያኗ ደጀን በመሆን ትልቅ አስተዋጽኦ አለው። ሚዲያ ግን ለምሳሌ ብዙ ሚዲያዎች አሉ፣ ስፍር ቁጥር የሌላቸው ይዘን የምናያቸው ሚዲያዎች። ዛሬ ነገር ነው እየተዘራ ያለው፣ ጸብ ነው እየተዘራ ያለው፣ ክርክር ነው እየተዘራ ያለው፣ አለመዋደድ ነው እየተዘራ ያለው። ገብቶሃል አይደለ? በዚህ ጎን ተዋደዱ፣ ተፋቀሩ፣ አንድ ሁኑ። ገብቶሃል አይደለ? ቤተ ክርስቲያን አንድ እንደሆነች እናንተም አንድ ሁኑ። ገብቶሃል? ሃይማኖት ያለው ብቻ አይደለም፣ ሃይማኖት የሌለው፣ ለምሳሌ እንደው ስለ ኦርቶዶክስ መናገር ብቻ አይደለም፣ ስለ ሰላም መናገር ለሰው ሁሉ ረፍት ነው። ገብቶሃል አይደለ? ፍኖተ ጽድቅ አንዱ ይዞት የሚመጣው platform ብዬ የማስበው እንደዛ ነው። ለምሳሌ ቤተ ክርስቲያን ብቻ መስበክ ሳይሆን ሰው ሰላም በሰላም መኖርን መስበክ፣ ይሄንን ልናስተምር፣ ግብረ ገብ ልናስተምር ይገባል ማለት ነው። ስለዚህ ይሄንን በማድረግ ረገድ ፍኖተ ጽድቅ ትልቁን ስራ ይሰራል ብዬ አስባለሁ። ሁለት ሶስት ሲሆን ግን ከሌሎች ሚዲያዎች ጋር አንድ ላይ ሲሆን ደግሞ የበለጠ ይሆናል፣ የበለጠ ትልቅ ስራ ይሰራል። እንግዲህ ፍኖተ ጽድቅ አንድ ትልቅ ማህበር ነው። ብዙ ስራ የሚሰራ፣ በቤተ ክርስቲያን እውነት ለመናገር መዝሙሮችን፣ በጣም ጥሩ ጥሩ መዝሙሮችን በትልቅ በጀት፣ አንዳንድ ጊዜ ሳይ እገረማለሁ። ቤተ ክርስቲያንን የሚመጥናት ስራ ነው እየተሰራ ያለው እንድል ያደርገኛል። እንግዲህ ሌላው የማይነሱ ጉዳዮች ደግሞ አሉ። ግን ለእኔ እንደኔ በእኔ ሚጢጢ አይምሮ ወይንም ደግሞ በእኔ ሀሳብ እንደው ጥሩ በጀት ወጥቶበት እንደው ጥሩ ነገር እየተሰራ ነው። እንግዲህ ሌሎች አባቶች የሚገመግሙበት መንገድ ምናምን ነገር፣ የኔ ጆሮ የሚገመግመው ግን ለጆሮ የጣፈጠኝን ነገር የሚሰጠኝ ማህበር ነው ብዬ ነው የማስበው። ስለዚህ ይሄ ነገር እንዲቀጥል ማስቻል አለብን ማለት ነው።
በእርግጥ እኔ በቅርብ ጊዜ ነው በሌላ በሌላ ነገር ነው የማውቀው። መዝሙር ሲወጣ የፍኖተ ጽድቅ ሎጎዎች አሉበት፣ በሱ በሱ ነው አውቅ ነበረው። አሁን ግን የተለያየ የልማት ስራ እንደሚሰራ እና ለቤተ ክርስቲያን ቅርብ እንደሆነ ነው አሁን የተረዳሁት። በተለይ በዛሬው ዕለት እዚህ ቦታ በመገኘቴ በጣም ብዙ ነገር እንዲረዳ አድርጎኛል፣ ስለ ፍኖተ ጽድቅ ማለት ነው። ምክንያቱም እንደዚህ አይነት ፕሮግራሞች በቀላል አይደለም የሚዘጋጁት፣ ብዙ ዋጋ ተከፍሎበት ነውና በጣም የሚያስደስት ነው። የቤተ ክርስቲያንንም ክብር የሚያስጠብቅ ነው፣ የሚመጥንም ነው ብዬ ነው የማምነው ባየሁት። እና ለወደፊትም ደግሞ ከዚህ በላይ ፍኖተ ጽድቅ አውዱን አስፍቶ ለቤተ ክርስቲያን እንደሚሰራ ተስፋ አለኝ። እኛም በአቅማችን እናግዟለን ማለት እፈልጋለሁ።
ያው ፍኖተ ጽድቅ ወደ ሚዲያ መምጣቱ የሚያመጣው ነገር ያው የገጠሪቱ ቤተክርስቲያን አለች፣ የተቸገረችዋ ቤተክርስቲያን አለች፣ ገዳማት፣ ሊቃውንቱ እነዚህ እነዚህ እንዲተዋወቁ ይረዳል፣ ያግዛል። ፍኖተ ጽድቅ ደግሞ በዚህ በበጎ አድራጎቱንም ደግሞ እያከናወነ በተጨማሪም ደግሞ ምን አለ፣ ገዳማት፣ አድባራት እንትን የሚተዋወቁበት፣ የሚታገዙበት፣ የሚረዱበት፣ የገጠር አብያተ ክርስቲያናቶች የምንደርስበት አጋጣሚ እንትን ይኖራል፣ እውቅና ይኖራል ብዬ አስባለሁኝ። በተጨማሪ ደግሞ ቅድም ገልጬዋለሁ። እስከዛሬ ባለፈው መምህር ኤልያስም የሆነ ቦታ በመግለጫቸው እንትን እያሉ ነበረ። ፍኖተ ጽድቅ ቤተክርስቲያናትን ገዳማትን ነበረ ሲረዳ የነበረው። አሁን ደግሞ በተጨማሪ የሰውንም አይምሮ መገንባት አለብኝ በማለት ጉባኤያትንም እያዘጋጃችሁ እንደሆነ ከአንድም ሁለቴ አይቻለሁኝና ይሄ በጣም ትልቅ ደስ የሚል ነገር ነውና የስላሴን ሕንፃ መገንባት እንዳለ ሆኖ ደግሞ የሰውንም አይምሮም መገንባት በጣም አስፈላጊ ነው እና ይሄ ማለት ምን ማለት ነው? አሁን አብዛኛው ቦታ ላይ የቤተ ክርስቲያናችንን ታሪኳን ቤተ ክርስቲያን ምንድን ነው ሲባል መመለስ እንኳን የማይችል ወጣት ያለበት አካባቢ አለና ወንጌልን ለዓለም ተደራሽ ማድረግ፣ ላልደረሰበት ቦታ ተደራሽ ብናደርግ ትልቅ እንትን አለው፣ ትልቅ አስተዋጽኦ አለው እና ደግሞ ይህ ማህበር ደግሞ በሁሉም ቦታ እየተንቀሳቅሶ እየሰራ ስለሆነ more በጣም እንትን የተሻለ ይሰራል ብዬ አስባለሁኝ።
መጽሐፍም እንደሚለው ወንድሞች በህብረት ቢቀመጡ መልካም ነው ይላልና በተለይ ዛሬ ዛሬ በጣም ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያዎች እየሰፉ ይገኛሉ። እነ ቋንቋዬ ነሽ፣ እነ ሎዛ ሚዲያ፣ እነ ራማ ሚዲያ አብነት ተደርጎ በጣም ብዙ በተለያዩ ገዳማትና አድባራት ብዙ ስራዎችን እየሰሩ እንዲሁም ደግሞ በተለያዩ ገዳማትና አድባራት የተዘጉትን በማስከፈት አባቶች በመርዳት በጣም ብዙ የሚገራርሙ ስራዎችን እየሰሩ ነው እና ከነዛ ጋር አንድ ላይ ህብረት መፍጠር አንደኛ ልምድን የመሰለ ነገር ስለሌለ ማለት ነውና ከምንም ነገር በላይ ደግሞ የቤተክርስቲያን አባቶችን የቀደሙ አባቶችን አብነት እነሱን በማድረግ ብዙ ስራዎች ይጠበቅበታል ብዬ አምናለሁ። የቤተክርስቲያናችን ስራ ኔትወርኩ አይጨናነቅም፣ ሜዳው ሰፊ ነው። እንደምታውቀው ስለ ገድላቱ፣ ስለ ድርሳናቱ፣ ስለ ሐዋርያቱ፣ ስለ ደናግሉ፣ ስለ መነኮሳቱ ህይወት በጣም ብዙ የሚሰሩ ስራዎች አሉ ብዬ አምናለሁ። ከዛ በስተጀርባ ደግሞ ፍኖተ ጽድቅ ላለፉት ዓመታት ጉባኤዎች ላይ የገጠር አብያተ ክርስቲያን ላይ እየሰራ ስላለ ይሄ ብዙም ይከብደዋል ብዬ አላምንም። ይህንን ይመስላል ወንድሜ።
እንግዲህ ምንድነው ፍኖተ ጽድቅ እያደረጋቸው ያሉት ነገሮች በጣም ልዩዎች ናቸው። ከዲጂታሉ ዓለም ጋር ደግሞ የሚመጥኑ ነገሮችን ነው ይዞ እየመጣ ያለው። እያደረገ ያለው እቅዶቹ ራሱ ፋውንዴሽኑ በራሱ በጣም የተለየ ነው። ስለዚህ በጣም ትልልቅ ነገሮችን achieve እንደሚያደርግ እኔ እምነት አለኝ። ምክንያቱም አገልግሎታችን በአባቶቻችን የሚመራ ከሆነ፣ አባቶቻችን እንዲህ ባለ መልኩ ቃለ እግዚአብሔርም እየሰጡ ምክርም እየሰጡ ትክክለኛዋን የቤተ ክርስቲያንን ዶግማዋን፣ ቀኖናዋን፣ ትውፊቷን ጠብቀን አገልግሎት እንድንሰጥ፣ የቅዱሳንን ፍኖት እንድንከተል፣ የቤተ ክርስቲያኗን ጥንታዊነት ለማስቀጠልም ሆነ እኛም ከቤተ ክርስቲያኗ ለመቀጠል ፍኖተ ጽድቅ እያደረገ ያለው በተለይ ለተተኪ ወጣቶች፣ ለአገልጋዮች፣ ለብዙ ነገር በጣም ፍኖተ ጽድቅ ግንባር ቀደም ነው ብዬ አስባለሁኝ። እጅግ በጣም አስደሳች ነው፣ ቃል የለም። ምክንያቱም እንዲህ አይነት ነገሮች እንደምታውቀው ከሌሎች ጋር ስታነጻጽረው በእኛ ጋር ያለው ነገር በጣም ደካማ ነው። ስለዚህ ይሄ ደግሞ ብዙ ነገራችንን ለውጥ ሊያመጣ የሚችል ማህበር ነው። ከዚህ ማህበር ጋር አብሮ ለመስራት፣ አብሮ ለማገልገል በቁርጠኝነት የቤተ ክርስቲያን ልጆች በእውነት ተነሳሽነት በጣም አለን። በተለያዩ የ social ሚዲያዎችም በጣም ስለ ፍኖተ ጽድቅ እያደረገ ያለውን በግላችን እኛም አስተዋጽኦ አድርገን እንሰራለን ብለን እኔ በግሌ ቃል እገባለሁኝ።
ፍኖተ ጽድቅ ጠቅላላ ማህበር ከመሰል የሚዲያ አካላትና ከመሰል ማህበራት ጋር ተቀናጅቶ መስራቱ ደግሞ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት ሁለንተናዊ እድገት ምን አስተዋጽኦ ያበረክታል ብለሽ ታስቢያለሽ?
መልካም፣ እንግዲህ ያው እንደ ቅድስት ቤተ ክርስቲያን ሁሉም ነገር የሚጠበቀው በጋራ መስራት ነው። ለምሳሌ ቤተ ክርስቲያን ለብቻ የምታከናውነው አገልግሎት የላትም። ለምሳሌ ቅዳሴን እንኳን ብናነሳ ቅዳሴ ምእመናን የሚሳተፉበት፣ ካህናቱ፣ ዲያቆናት፣ ሁሉም የቤተ ክርስቲያኒቱ ምእመን አካል የሆነ ሁሉ የሚሳተፍበት ነውና አገልግሎት ለብቻ ነው የሚባል ነገር የለም እንደ ቤተ ክርስቲያን ማስተምሮ። ፍኖተ ጽድቅ ደግሞ እንግዲህ ከሌሎቹ ቢያንስ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለኝ ከምትላቸው ሚዲያዎች ጋር በጋራ መስራቱ አንደኛ ተደራሽነትን ማስፋት ነው። ተደራሽነት ሲሰፋ ደግሞ ምእመናንን በደንብ አድርጎ ወንጌልን ማስተማር፣ ወንጌልን ማድረስ ይቻላል። ከዛ በተጨማሪ ደግሞ በሀገር ውስጥም በሀገር ውጭም ለሚገኙ ሰዎች መድረስ እንችላለን። ብዙ ጊዜ ሀገር ውስጥ ያሉትን ብቻ እናስባለን፣ ከሀገር ውጭ ያሉትንም አናስብም እና እዛም ጋር ተደራሽ መሆን ይችላል። ከዛ ባሻገር ደግሞ ያው ብዙ ብዙ ጠቀሜታ ይኖረዋል። ቅድም እንዳልኩት ከስራም መፍጠር ከስራ እድልም ጋር ተያይዞ ከዛ ውጭ ደግሞ እርስ በርስ ያለን ራሱ ኦርቶዶክሳዊ ወንድማማችነት፣ ኦርቶዶክሳዊ እህትማማችነት እየተጠናከረ እየዳበረ እንዲሄድ ያስችለዋል።
እንግዲህ አንቺም የበጎ አድራጎቱ ነገር ላይ ስላለሽ እንዲሁም ደግሞ የፍኖተ ጽድቅን በጎ አድራጎት ማህበር ስራዎችን ስለምታውቂ፣ እንግዲህ በፍኖተ ጽድቅ በጎ አድራጎት ማህበር ከ1500 በላይ የሚደርሱ ቤተሰቦች በቋሚነት ደሞዛቸው እየተከፈላቸው በታጋዥነት እንደ ቤተሰብ ሆነን አብረን እንኖራለን እና ቅዱስነታቸው መጥተው እኛን መጎብኘታቸው እንዲሁም ደግሞ እኒህም ቤተሰቦቻችንን መባረካቸው፣ አለን አይዟችሁ ማለታቸው ምን አይነት አስተዋጽኦ ያበረክታል ብለሽ ታስቢያለሽ?
በረከት እኮ ነው ይሄ፣ በረከት የማይገኝ ነገር ነው እና እውነት ትልቅ የማይገኝ ነገር ነው ያልኩ። ለዚህም ነው ፈጣሪ ሲጨመርበት እንደዚህ ሆኖ ሲባረክልህ ደግሞ አሁን የሰራው ምናልባት እንግዲህ እናንተ ጋር 1500 ናቸው አሁን በቋሚ እየተደገፉ ያሉት አይደለ? የዛሬ አመት ደግሞ 10,000 ሆነው እናያለን። ያ የሚሆነው ምንድነው? ቡራኬ ሲኖር ነው። ካልተባረከ ምንም ነገር አይጠቅምህም እና ይሄ ትልቅ እድል ነው። እንደው እኛም እንደው ቁራሿን ደግሞ ብናገኝ ደግሞ እኛም ለማዕከላችን ራሱ የምንለው ነገር ነው። በጣም ትልቅ እድል ነው።
እንኳን ደስ ያላችሁ፣ ግን እንኳን ደስ ያለን እኛንም ይመለከታልና በጣም ደስ ብሎናል።
ይሄ በጣም ትልቅ ተስፋ ነው ያለው። ያው እኔም ከበጎ አድራጎት ከሜሪጆ ኢትዮጵያ ነው የመጣሁት። የምንሰራው እንዲህ አይነት ስራ ነው የምንሰራው። 1500 ፍኖተ ጽድቅ በራሱ ነው እየረዳ ያለው፣ ከሌላ እርዳታ ለምነው አይደለም። እና ኢትዮጵያ ውስጥ በጣም ብዙ company ዎች አሉ፣ ብዙ ድርጅቶች አሉ፣ ብዙ የሃይማኖት ድርጅቶችም አሉ፣ ቤተክርስቲያኖች ብዙ እና እንዲህ መስራት ይቻላል። እና እኔ ሁሉም እንዲህ ቢሰራ ዛሬ ጎዳና ላይ ልጅ አናይም ነበር የሚለምን። በተለይ በዛሬ ኑሮ ውድነቱ፣ መፈናቀሉ፣ በተለያየ መልኩ ሰው ጎዳና ላይ ወጥቷልና እንደው ምን አለበት ከነ መጋቢ ኃላፊ ጸጋዬ ብንማር እያልኩኝ አስባለሁና ለእኛ ትልቅ ተስፋ ነው የሆነን፣ አጋር ነው ያገኘነው። አሁን ሜሪጆይ በየወሩ እንደኛ አይነት ድርጅቶችም ብዙ ይረዳል። ሜሪጆይ ላይ በየወሩ 150 ሺህ ብር አለን። በቅርቡ ደግሞ ሆስፒታል ከባለ ሀብቶች ጋር እየሰራ ነው ያለው። አስኮ ላይ ያለ አንዱ ክፍል ራሱ በእናንተ ስም ተሰይሞ እንዲሰራ በስልክ ነው እንደ ይህን ምን ትደግፋለህ ብዬ መጋቢ ኃላፊ ጸጋዬን ስጠይቅ ኧረ ግዴታዬ ነው ብሎ ነው 1.5 ሚሊዮን ብር የሰጠንና እንዲህ አይነት መባረክ ከላይ ካልተመረጥክ በስተቀር እኔ ልሁን ብዬ የምታገለው ጉዳይ አይደለምና እኔ መመረጥ ነውና እኔ እንደሱ ለመመረጥ መልካም ስራ እንስራ ብዬ ነው እንደው መልእክቴን የማስተላልፈው።
በጣም ደስ ይላል። ማለት በዚህ በሃይማኖታችን እግዚአብሔር የሚለውን ነገር የሚጠይቀውን ተርቤ አብልታችሁኛል ወይ፣ ተጠምቼ አጠጥታችሁኛል ወይ፣ ልብስ አጥቼ አልብሳችሁኛል ወይ የሚለውን ነገር የሚተገብር ስለሆነ እኔ በጣም ደስ ብሎኛል። ዛሬ በዚህ ፕሮግራም ላይ በመገኘቴ የሚሰራውንም ነገር በማየቴ በጣም ደስ የሚል እንትን ነው ያየሁት።
እሺ፣ አመሰግናለሁ። በመጨረሻ ማስተላለፍ የምትፈልገው ነገር ካለ?
በመጨረሻ ፍኖተ ጽድቅ ማህበር እኛን እንደ ሚዲያ አካል አድርጎም የምስካየ ኅዙናን ሚዲያን እንደ ሚዲያ አካል አድርጎ ስለጋበዘን እናመሰግናለን። ይሄ ታላቅ በዓል ነው፣ ታላቅ ዝግጅት ነው እና በርቱ፣ ጠንክሩ እላለሁኝ።
እንግዲህ በአብዛኛው ብየዋለሁ። በመጨረሻ የማስተላልፈው ፍኖተ ጽድቅ ቶሎ ወደ አየር ላይ ወጥቶ ፕሮግራሞቹን ብዙ backlog ኦች እንዳሉ ታውቃለሁ። እነሱን አየር ላይ ውሎ ምእመናን የሚጠቀሙበትና የስብከተ ወንጌል አገልግሎት ተደራሽ እንዲሆን እመኛለሁ፣ እጠብቃለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
መጀመሪያ እንኳን ደስ ያላችሁ፣ እንኳን ደስ ያለን ነው የምለው። ይህን ነገር እድል ስላገኘው በሙዳይ በጎ አድራጎት ስም እጅግ በጣም ተደስተናል ዛሬ። ወደፊትም አብረን እንሰራለን። ምናልባት ይህን ፕሮግራም የምትከታተሉት ደግሞ አዲስ አበባ ነው የምንገኘውና በማንኛውም ሰዓት መጥታችሁ ብታዩን ብትጎበኙን፣ ሁሌም ቤታችን ክፍት ነው። ብትጸልዩልን ለሁሉም ሰው ማሳልፈው ምንድን ነው የእግዚአብሔር በረከት እንድናገኝ ሁላችን በየአለንበት ቦታ ሆነ ምንጸለይ ትልቅ ዋጋ አለውና ብትጸልዩልኝ ብዬ ጥሪዬን አቀርባለሁ። አመሰግናለሁ።
እንግዲህ እግዚአብሔር ቢፈቅድና ቢወድ ሁላችንም እዚህ አገልግሎት ላይ እስካለን ድረስ ጊዜው የሚፈልገውን ዘመኑን የዋጀ ነገር እየሰጠን ቅድስት ቤተ ክርስቲያንን በተቻለን መጠን በማህበራዊ ሚዲያ፣ አሁን ደግሞ ብሮድካስት ከፍ ሲል ደግሞ በዛም በቴሌቪዥን በሬዲዮ ደግሞ ሰፊውን አገልግሎት ወንጌልን ለማዳረስ እንግዲህ በእግዚአብሔር ስም ሁላችንም እንድንጥር በዚሁ አጋጣሚ ማሳሰብ እፈልጋለሁ።
ማስተላለፍ የምፈልገው እንግዲህ ቤተክርስቲያናችን ሀገር እንደ ሀገር የተበጠበጠች ባለበት፣ ቤተክርስቲያናችን እጅጉን ፈተና እያሳለፈች ያለችበት ጊዜ ነው እና ዘመኑን ዋጀት የመሰለ ነገር የለም። ማለት አንዳንድ ሰው አውደ ምሕረት ላይ ስለ ሰላም ለመስበክ ሰላም መሆን አለበት ወይንም ደግሞ ሰላሙን የበረዘውን ነገር በስነ ስርዓት መናገር አለበት ብዬ አምናለሁ። ምክንያቱም ቤተክርስቲያኗ የተመሰረተችው በእውነትና በፍቅር ላይ ስለሆነ ማለት ነው። ስለዚህ የምንደባብሰው፣ የምንሸፍነው፣ የምናርቀው ነገር የለም። እውነትን እየገለጥን ሐሰትን እያጋለጥን ሚዲያውን ለትክክለኛ ለቅድስት ቤተ ክርስቲያን አገልግሎት ብናውለው መልካም ነው። ብዙዎች አሉ፣ ግን ደግሞ ጥቂቶች የተመረጡ ናቸው እና ብዙ ሚዲያ ቢኖር ዋጋ የለውም። እውነትን መግለጥ ግን ከኛ ከሚዲያ ይጠበቃል ብዬ አምናለሁና የቅዱሳን የሐዋርያቱ የደናግል የመነኮሳቱ በረከት ረድኤት ከኛ ጋር አይለየን። ከሁሉም በላይ ደግሞ የእናታችን የማምላክ የወላዲት አምላክ የንጽሕተ ንጹሐን የቅድስት ድንግል ማርያም ምልጃ ረድኤት አይለየን። አመሰግናለሁ በጣም።
እያንዳንዱ ቤት በአንድ ሰው ተዘጋጅቷልና ሁሉን ያዘጋጀ ግን እግዚአብሔር ነው። የሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 3 ከቁጥር 4።
ውድ ተመልካቾቻችን እንደተከታተላችሁት የዛሬው ፕሮግራማችን እንዲህ በሞቀና በደመቀ ሁኔታ ተጠናቋል። ይህን ሁሉ ያደረገው ልዑል እግዚአብሔር ክብር ምስጋና ይገባዋል።
እንግዲህ ይህ ከሰው የሆነ አይደለም።
ሁሉን ያደረገ እግዚአብሔር ነው። ስለረዳን ስላገዘን እግዚአብሔርን ከልብ እናመሰግናለን። ውድ ተመልካቾቻችን አብራችሁን ስለቆያችሁ በልዑል እግዚአብሔር ስም ከልብ እያመሰገንን በሌላ ጊዜ በሌላ ዝግጅት እስክንገናኝ ድረስ ሰላም ቆዩልን።